በየዘመኑ እናት ሀገራችን ኢትዮጵያን በፍቅርና በክብር ያገለገሉ፣ ሀገር ከራስ ክብርና ሀብት በላይ ምን ያህል እንደምትበልጥ በስራቸው አርአያ ሆነው ያሳዩን ጀግኖች እምዬ ኢትዮጵያ አፍርታለች። በዚህ ሳምንት ፕሮግራማችን ለትውልድ አርአያ እንዲሆኑና አጭር መልእክት እንዲያስተላልፉልን የመረጥናቸው ታላቅ ነፍስ ማን ናቸው? አድማጮቻችን አብራችሁን ከቆያችሁ መልሱን ታገኛላችሁ። የፕሮግራሙ አዘጋጅና አቅራቢ እኔ ዘነበ ኃይሉ ነኝ። መልካም ቆይታ።
ስፖርት ይስፋፋ በሀገራችን፣ ይደግ ይመንደግ በህዝባችን።
የአንዳንዶች ስኬት ከመቃብር በላይ ከፍ ብሎ መታየቱ ብቻ ሳይሆን የትናንት ስራቸውን በዛሬ መነጽር እንኳን ስንመዝነውና በተመሳሳይ የሙያ መስክ ከሚገኙ የዛሬዎቹ ባለሙያዎቻችን ጋር ስናስተያየው እንደ ትንግርት ሆኖ ይሰማናል። ሆኖም ሀገራዊ ድክመታችን ሆኖ የእነዚህ ቀደምቶቻችንን ስም ከፍ አድርገን ቀጣዩን ትውልድ ለማነሳሳት ስንጠቀምበት አንታይም። በዚህ ረገድ በኢትዮጵያና በአፍሪካ የእግር ኳስ ታሪክ ውስጥ ስፖርቱን በመመስረትና በማደራጀት ከታዳጊነት ዕድሜያቸው ጀምሮ ሕይወታቸው እስካለፈበት ዕለት ድረስ በእግር ኳስ ተጫዋችነት፣ በአሰልጣኝነት፣ በዳኝነት፣ በአመራርነትና በስፖርት ጋዜጠኝነት ያገለገሉ ታላቅ ነፍስ ናቸው። እኚህን የስፖርት ፈርጥ የኢትዮጵያና የአፍሪካ ኩራት መሆናቸውን ለማሳየት ብዙዎች በተለያዩ ስያሜዎች ይጠሯቸዋል። የኢትዮጵያ እግር ኳስ አባት፣ የአፍሪካ እግር ኳስ አባት፣ የጂብራልታሩ አለት የሚሉት ስያሜዎች ለእኚህ የሀገር ባለውለታ የተሰጡ ጥቂት ስያሜዎች ናቸው። እኛም ታዲያ በዛሬ የታላቅ ነፍስ ፕሮግራማችን ታላቁን የእግር ኳስ ሰው ልናወድስ፣ ውለታቸውን ልናስታውስና ልናመሰግናቸው መዛግብት አገላብጠን ቃላት መርጠንና ሰድረን የሕይወት ስኬቶቻቸውን በጥቂቱ ልናስቃኛችሁ ወደድን።
ስፖርት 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 ለጤናችን።
የቅዱስ ጊዮርጊስ ክለብ በ1928 ዓ.ም ላይ ተመስርቶ የመጀመሪያውን ጨዋታ አራራት ከተባለው የአርመን community ቡድን ጋር ለማድረግ ቀጠሮ ቢይዝም አንድ ተጫዋች ጎሎት ነበር። የቡድኑ አባላት በቦታ ያልተገኘውን ጓደኛቸውን ቦታ እንዴት መሸፈን እንዳለባቸው ግራ በተጋቡበት ወቅት ታዲያ በነጋድራስ ተሰማ እሸቴ ግቢ የቄስ ትምህርት ሲማር የሚያውቁት አንድ ታዳጊ በመንገድ ሲያልፍ ያገኙትና ቆሎ ሊገዙለት ቃል ገብተው እንዲጫወትላቸው ያግባቡታል። እሱም በሀሳቡ ተስማምቶ በጨዋታው ተሰለፈ። ቅዱስ ጊዮርጊስም ጨዋታውን 2-0 ሲያሸንፍ አንድ ጎል አስቆጠረ። በዚያ ጨዋታ የጀመረው የታዳጊውና የቅዱስ ጊዮርጊስ ቁርኝትም ለ23 ዓመታት ዘለቀ።
ይመንደግ በህዝባችን፣ ስፖርት ይስፋፋ በሀገራችን፣ ይደግ ይመንደግ።
እግር ኳስን በዚህ መልክ የጀመረው ያ ታዳጊ ከዓመታት በኋላ ከሀገር አልፎ በአህጉርና በዓለም እግር ኳስ ላይ ታላቅ ተጽዕኖን ያሳረፉት የጂብራልታሩ አለት ነበሩ። ይህ ታላቅ ነፍስ ከአባታቸው ባለቅኔ ከነጋድራስ ተሰማ እሸቴና ከእናታቸው ከወይዘሮ ሙላቷ ገብረስላሴ መስከረም 1 ቀን 1914 ዓ.ም በጅማ ከተማ ነበር የተወለዱት። እንደ ማንኛውም የዘመኑ ልጆች በቄስ ትምህርት ቤት አልፈው ከ6 እስከ 14 ዓመት ዕድሜያቸው ዘመናዊ የፈረንሳይኛ ትምህርት በአሊያንስ፣ ዳግማዊ ምኒልክና በተፈሪ መኮንን ትምህርት ቤቶች ተከታትለዋል። ዕድሜያቸው 14 በሆነበት ጊዜ ጣሊያን ኢትዮጵያን በመውረሩ በኢጣሊያ ሚስዮን ትምህርት ቤት በመዛወር ለሀገር ተወላጆች የሚሰጠውን ትምህርት አጠናቋል። በአራራቱ ጨዋታ መነሻነትም ከ45 ዓመታት በላይ በስፖርት ውስጥ አሳልፈዋል። በ23 ዓመታት የቅዱስ ጊዮርጊስ ቆይታቸው ዝነኛ ተጫዋች ከመሆናቸው ባለፈ ቡድኑን በአምበልነትና በአሰልጣኝነትም አገልግለዋል። የኢትዮጵያ ብሔራዊ ቡድን በ1940 ከተቋቋመ በኋላም በ15 ጨዋታዎች ሀገራቸውን ወክሎ ተጫውተዋል። ከዚህ በተጨማሪ የብሔራዊ ቡድን ዋና አሰልጣኝ በመሆንም በሶስተኛው የአፍሪካ ዋንጫ አሸናፊ አድርገውታል። ከመጫወትና ከማሰልጠን ባለፈም ኳስን በመዳኘት፣ የኳስ ዳኞችን በማሰልጠን፣ አንዳንዴም በሬዲዮ ኳስን በማስተላለፍ፣ የእግር ኳስ ክለቦችና ፌዴሬሽኖችን በማደራጀት፣ የአሁኑን የአዲስ አበባ ስታዲየም ጨምሮ የስፖርት ማዘውተሪያዎችን በማስገንባት፣ ዓለም አቀፍ የስፖርት ጉባኤዎች ላይ ንቁ ተሳትፎ በማድረግ፣ የስፖርት ሕጎችና ደንቦችን ወደ አማርኛ በመተርጎም፣ በምክትል ሚኒስትርነት የኢትዮጵያ ስፖርት መሪ በመሆን የአፍሪካ እግር ኳስ ፌዴሬሽንን በስኬት በመምራት እንዲሁም በፊፋ ስራ አስፈጻሚ ኮሚቴ ውስጥም በአባልነት ተካተው በመስራት እድሜ ዘመናቸውን በእግር ኳስ ውስጥ ኖረዋል። እነዚህ ነገሮች በአንድ ሰው እድሜ ይፈጸማሉ ብሎ ማሰብ ቢከብድም እኚህ ታላቅ ነፍስ ግን አሳክተው ታልፈዋል።
ስፖርት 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 ለአካላችን።
የጣሊያን አገዛዝ ካበቃ በኋላም ታላቁ የእግር ኳስ ሰው በፍጥነት በእግር ኳሱ ማህበረሰብ ውስጥ ስመጥር ተጫዋች፣ ዳኛና አስተዳደር በመሆን በነበራቸው የተለየ የማስተባበር ክህሎት፣ የፖለቲካ አረዳድ፣ ኳስን የሚጫወቱበት መንገድና የመምራት ችሎታ ከልጅነት ጊዜያቸው ጀምሮ በእኩዮቻቸው ዘንድ የተለየ ከበሬታን አግኝተዋል። ገና በ22 ዓመታቸውም ተጫዋች ሆነው ሳለ ነበር የማስታወቂያ ሚኒስትር በነበሩት ከክቡር አቶ አምደ ሚካኤል ደሳለኝ በተደረገላቸው ድጋፍ የስፖርት ጽሕፈት ቤት ያቋቋሙት። በወቅቱ ጽሕፈት ቤቱ በገንዘብ እጥረት ምክንያት ስራውን ማከናወን ቢያዳግተውም ከ4 ዓመታት በኋላ በድጋሚ ተጠናክሮ ስራውን እንዲጀምር አደረጉ። በ1944 ዓ.ም ደግሞ ነገሮች እየተስተካከሉ ሄደው የኢትዮጵያ እግር ኳስ ፌዴሬሽን ተመሰረተ። ታላቁ የእግር ኳስ ሰውም ዋና ጸሐፊ ሆነው በመመረጥ የሙሉ ጊዜ ስራቸው ሆነ። በዚህም የመተዳደሪያ ደንቦችን ወደ አማርኛ በመመለስ ተቋሙን ያጠናከሩ ሲሆን የኢትዮጵያ ሻምፒዮና ውድድር፣ የኢትዮጵያ የብሔራዊ ቡድን ዓለም አቀፍ ጨዋታዎችን በማስጀመር ረገድ አስተዋጽኦ አድርጓል። በዚህም የመተዳደሪያ ደንቦችን ወደ አማርኛ በመመለስ ተቋሙን ያጠናከሩ ሲሆን የኢትዮጵያ ሻምፒዮና ውድድርና የኢትዮጵያ ብሔራዊ ቡድን ዓለም አቀፍ ጨዋታዎችን በማስጀመር ረገድ አስተዋጽኦ አድርጓል። እግር ኳስ በሀገር ውስጥ እንዲተዋወቅና መስመር እንዲይዝ ከማገዛቸው ባለፈ የታላቁ ሰው አህጉራዊ ተጽዕኖም መታየት ጀመረ። የአፍሪካ እግር ኳስ ኮንፌዴሬሽን በ1949 ዓ.ም ካርቱም ላይ በሱዳን፣ በግብጽ፣ በኢትዮጵያና በደቡብ አፍሪካ አባልነት ሲመሰረት የተቋሙ መተዳደሪያ ደንብ በመቅረጽ ረገድ አስተዋጽኦ ሲያደርጉ የስራ አስፈጻሚ ኮሚቴ አባል በመሆንም አገልግለዋል። በዚሁ ዓመት የተጀመረውን የአህጉሪቱን ውድድርም ሀገራችን ከ5 ዓመት በኋላ አስተናግዳ ባለድል እንድትሆን በአሰልጣኝነት ታላቅ ታሪክን ጽፏል።
ስፖርት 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 ለጤናችን።
በአስተዳደሩ ረገድ በካፍ ወይም የአፍሪካ እግር ኳስ ኮንፌዴሬሽን ውስጥ የነበራቸው ተጽዕኖ ከሚገለጽባቸው ነጥቦች አንዱ በደቡብ አፍሪካ ይካሄድ የነበረውን የአፓርታይድ ስርዓት በመቃወም ሀገሪቷ በአህጉራዊ ውድድር ላይ እንዳትሳተፍና ከካፍ እንድትገለል ጫና በማሳደራቸው ነው። የታላቁ ሰው የጸና አቋምም ካፍ ሀሳባቸውን ተቀብሎ በ1951 ዓ.ም ሀገሪቷን በማገድ በአስከፊው ስርዓት ላይ ውሳኔ ያስተላለፈ የመጀመሪያው ዓለም አቀፍ ተቋም ሆኗል። በወቅቱ አፓርታይድ በፊፋም ሆነ በዓለም አቀፉ የኦሎምፒክ ኮሚቴ ተቀባይነት ነበረው። እነዚህ ትልቅ የስፖርት ተቋማትም የካፍን ውሳኔ ፖለቲካንና ስፖርትን የሚቀላቅል ነው በሚል አጣጥለውት ነበር።
ስፖርት ይስፋፋ በአገራችን ይደግ
በ1956 ዓ.ም በካይሮ 23 የአፍሪካ አባል ፌዴሬሽኖች በተሳተፉበት ጉባኤ ታላቁ ነፍስ የካፍ ምክትል ፕሬዝዳንት ሆነው ተሾሙ። ታላቁ ነፍስ በዚህ የስልጣን ዘመናቸው ወቅት ካከናወናቸው ነገሮች ግንባር ቀደሙ የአፍሪካ እግር ኳስ ክለቦች ሻምፒዮና መጀመር ሲሆን በ1957 ዓ.ም ላይ በጃፓን ቶኪዮ በተደረገው የፊፋ ጠቅላላ ስብሰባ ላይ ኢትዮጵያ፣ ግብጽና ጋና በህብረት ደቡብ አፍሪካ በአፓርታይድ ምክንያት ከአባልነት እንድትታገድ ጥያቄ አቀረቡ። ጥያቄውም ባልተጠበቀ ሁኔታ ተቀባይነትን አግኝቶ ደቡብ አፍሪካ ከፊፋ ውጭ እንድትሆን ተደረገ። በተመሳሳይ በእንግሊዝ ቅኝ ግዛት ስር የነበረችው ሮዴሽያ ወይም የአሁኗ ዚምባብዌ ከፊፋ እንድትወገድ ታላቁ የእግር ኳስ ሰው ከፍተኛ ሚና ተጫውተዋል። በ1962 ዓ.ም በሜክሲኮ የተደረገው የፊፋ ጉባኤ ላይም ከአቶ ተፈሪ በንቲ ጋር በጋራ የህግ መዝገብ በማዘጋጀትና መዝገቡ ለአባል ሀገራት እንዲቀርብ በማድረግ ሮዴሽያ ወይም ዚምባብዌ ከፊፋ እንድትታገድ አድርገዋል። በ1950ዎቹ መጨረሻ 30 አባል ሀገራት የነበሩት ካፍ በዓለም ዋንጫው ግን ግማሽ ኮታ ብቻ ነበረው። የአፍሪካ ዋንጫ አሸናፊና የኤሽያ አህጉር ዋንጫ አሸናፊ እርስ በርስ ተጫውተው ከሁለቱ ያሸነፈው ቡድን ብቻ ዓለም ዋንጫን ይቀላቀል ነበር። የማጣሪያ ሂደቱ ርዝመት፣ ከፍተኛ ወጪና ለማለፍ የተመናመነ ተስፋ በርካታ የአፍሪካ ሀገራት በማጣሪያው እንዳይሳተፉ አደረጋቸው። የፊፋ አመራሮችም ይህንን ተጠቅመው የአፍሪካ ሀገራት ያላቸውን ድምፅ ብዛት ለመቀነስ ተንቀሳቀሱ። በሁለት ተከታታይ የዓለም ዋንጫ ወይም የኦሎምፒክ ማጣሪያዎች ላይ ያልተሳተፈ ፌዴሬሽን በፊፋ ስብሰባዎች ላይም የመምረጥ መብት የለውም የሚል ሀሳብ ያለው ሕግም ማርቀቅ ጀመሩ። በዚህ ወቅት ነበር ታላቁ የእግር ኳስ ሰውና የአፍሪካ እግር ኳስ መሪዎች በጋናው ፕሬዚዳንት ኳሜ ንክሩማ ድጋፍ ራሳቸውን ከ1959 የእንግሊዝ ዓለም ዋንጫ ያገለሉት። በቀጣይ ዓለም ዋንጫዎችም ለአፍሪካ አንድ ሙሉ ኮታ ካልተሰጣት በቀር እንደማይሳተፉ ገለጹ። ፊፋ በመጀመሪያ የአፍሪካ ፌዴሬሽኖች ይህንን በማድረጋቸው እያንዳንዳቸው 5000 ፍራንክ ቅጣት እንዲከፍሉ ትዕዛዝ ቢያስተላልፍም በመጨረሻ በጉዳዩ በመስማማት ለአፍሪካ አንድ የዓለም ዋንጫ ኮታ መደበ። ሞሮኮም በ1963 የዓለም ዋንጫ በመሳተፍ የመጀመሪያ የአፍሪካ ሀገር ሆነች።
ስፖርት ይስፋፋ በአገራችን።
በ1965ቱ የያውንዴ ጠቅላላ ጉባኤ ታላቁ ነፍስ የሱዳኑን ዶክተር አብዱላሂ መሐመድ 15 ለ12 በሆነ ድምፅ ብልጫ በማሸነፍ የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንት ሆነው ተመረጡ። በአንደበተ ርቱዕነታቸው የሚታወቁት ታላቁ የእግር ኳስ ሰው ከአማርኛ በተጨማሪ እንግሊዝኛ፣ ፈረንሳይኛና ጣሊያንኛን በጥሩ ሁኔታ መናገር መቻላቸው ተጽዕኗቸው በአህጉራዊ ደረጃ ከፍ እንዲል አስተዋጽኦ ነበረው ማለት ይቻላል። በካፍ ፕሬዝዳንትነት የሰሩባቸው 15 ዓመታት የፈጠሯቸው ለውጦች በብዙዎች አስተሳሰብ እስካሁን ካየናቸው የአፍሪካ እግር ኳስ መሪዎች ሁሉ የበለጠ ስኬታማ አድርጓቸዋል። በታላቁ የእግር ኳስ ሰው የካፍ አመራር ስር በርካታ ፈርቀዳጅ ስራዎች ተከናውነዋል። የመጀመሪያው የአፍሪካ የወጣቶች ዋንጫና የአፍሪካ የዋንጫ አሸናፊ ክለቦች ውድድር ወይም የአሁኑ የኮንፌዴሬሽኖች ዋንጫ በታላቅ የእግር ኳስ ሰው ተነሳሽነት የተጀመሩ ውድድሮች ናቸው። የካፍ ዓመታዊ ገቢ በከፍተኛ ደረጃ ሲያድግ በ1974ቱ የሊቢያ የአፍሪካ ዋንጫ የቴሌቪዥን ስርጭት መብት ታይቶ በማይታወቅ ትርፍ ለመሸጥ ችሏል። ታላቁ ነፍስ የአፍሪካ እግር ኳስ በዓለም ላይ ያለውን ስፍራ ለማሳደግም በርካታ ስራዎችን ሰርተዋል። ለዚህ ዓላማቸው ቁልፍ መሳሪያ አድርገው የተጠቀሙት ደግሞ በአፍሪካና በደቡብ አሜሪካ ኮንፌዴሬሽኖች መሀል ያለውን ግንኙነት ማጠናከር ነበር። በብራዚል የነጻነት ድል ማክበሪያ ውድድር ላይ ከአፍሪካ ሀገራት የተውጣጣ ቡድን እንዲሳተፍ ማድረጋቸው ለዚህ አንዱ ማሳያ ነው። ብራዚላዊ ጂል ሃቫላንጅ እንግሊዛዊውን ስታንሊ ሮስ በማሸነፍ የፊፋ ፕሬዝዳንት ሲሆን የታላቁ የእግር ኳስ ሰው ሚና ቀላል አልነበረም። በተለይ ቀጣዩን የፊፋ ምርጫ እንደ መሳሪያ በመጠቀም በአፓርታይድ ስር የነበረችው ደቡብ አፍሪካ አዘጋጅታው ከነበረው ዓለም አቀፍ የእግር ኳስ ውድድር ብራዚል ራሷን እንድታገል ያደረጉበት ሂደት የሚረሳ አይደለም። በ1971 ዓ.ም. አፍሪካ በዓለም ዋንጫ ያላት ኮታ እንዲጨምር ጥያቄዋን አቀረበች። ጥያቄዋን በአብዛኛው የፊፋ አባላት ተቀባይነት በማግኘቱ በ1974 የዓለም ዋንጫ ጀምሮ የአፍሪካ ኮታ ወደ ሁለት ሀገራት እንዲያድግ ተፈቅዷል። ከዚህ በኋላ የነበሩትን ጭማሪዎች ታላቁ ነፍስ ለማየት ባይታደሉም በሃቫላንጅ የስልጣን ዘመን የአፍሪካ ኮታ 1986 ዓ.ም ዓለም ዋንጫ ላይ ከ24 ተሳታፊዎች ወደ 3፣ በ1990 ዓ.ም ላይ ከ32 ተሳታፊዎች ወደ 5 ከፍ ብሏል። ታላቁ የእግር ኳስ ሰው ከ1965 ዓ.ም ጀምሮ አራተኛው የኮንፌዴሬሽኑ ፕሬዝዳንት በመሆን ለአራት የስልጣን ዘመናት ማለትም ሕይወታቸው እስካለፈበት ጊዜ ድረስ በፕሬዝዳንትነት አሳልፈዋል። በዚህ የስልጣን ዘመናቸው ለአፍሪካ እግር ኳስ የተለያዩ ስራዎችን ሰርተዋል። የትንባሆና የአልኮል ማስታወቂያዎች በአፍሪካ ስታዲየሞች እንዳይሰቀሉ ማድረጋቸው፣ እንደ ድርጅት አፓርታይድን መቃወማቸው፣ በ1968 ዓ.ም በአዲስ አበባ የተጀመረውን የስልጠና ፕሮጀክት በሁሉም የአፍሪካ ዞኖች በማስቀጠል በሺዎች የሚቆጠሩ አፍሪካውያን ዳኞች፣ አሰልጣኞች፣ የእግር ኳስ አስተዳደርና ሕክምና ወዘተ ባለሙያዎች እንዲፈሩ ማገዛቸው፣ የአፍሪካ ዳኞችና ባለሙያዎች የዓለም አቀፍ ውድድሮች ልምድ እንዲቀስሙ ማድረጋቸው፣ አፍሪካ በራሷ ሐኪሞች፣ አሰልጣኞችና ዳኞች ራሷን እንድትችል ማድረጋቸው ታላቁ ነፍስ ለአፍሪካ እግር ኳስ ከሰሯቸው ከብዙ ጥቂቶቹ ናቸው። ታላቁ የእግር ኳስ ሰው ለእግር ኳስ በተሰጠው ዕድሜያቸው በዘርፈ ብዙ ሙያዎች በትጋት ሲያገለግሉ ቆይተው ነሐሴ 13 በ1979 ዓ.ም በካንሰር ህመም ምክንያት በ65 ዓመታቸው ከዚህ ዓለም በሞት ተለይተዋል። እኚህን ታላቅ የሀገር ባለውለታ ካጣናቸው 35 ዓመት ተቆጥሯል። ቅዱስ ጊዮርጊስ እንደ ክለብ በስማቸው የታዳጊዎች ውድድር በማዘጋጀትና የገነባውን ማሰልጠኛም በስማቸው በመሰየም ስማቸውን ሕያው አድርጓል። አቢሲኒያ ባንክም በስማቸው አንድ ቅርንጫፍ ሰይሟል። ኢትዮጵያ ግን በሀገር ደረጃ ለባለውለታዋ መታሰቢያ ባታስቀምጥም ሞሮኮ ካዛብላንካ ከተማ የሚገኘውን የስፖርት ማዘውተሪያ ስፍራ ወይም ስታዲየም በስማቸው ሰይማለች። የዛሬው የታላቅ ነፍስ ፕሮግራማችን ልዩ እንግዳ የአፍሪካና የኢትዮጵያ እግር ኳስ አባት የሆኑት የጂብራልታሩ አለት ናቸው።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ።
ለሕዝባችን፣ ስፖርት ይስፋፋ በአገራችን።